በሽብርተኝነት የተፈረጀው የህወሓት ቡድን በአማራና አፋር ክልሎች የፈጸመውን ጥቃት ተከትሎ የቡድኑ ታጣቂዎችና የመንግስት ኃይሎች በወሰዷቸው የኃይል እርምጃዎች በርካታ ንጹሐን መገደላቸውንና ከባድ የንብረት ዘረፋ ብሎም የሰብአዊ መብት ጥሰት መፈጸሙ ተነግሯል።
ይህ የተነገረው የኢትዮጵያ ሰብአዊ መብት ኮሚሽን ከህወሓት ቡድን ወረራ ጋር በተያያዘ ዋነኛ ትኩረቴን በአማራና አፋር ክልሎች ላይ ያደረግኩበትንና በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን የተመለከተ ክትትልና ምርመራን ያካተትኩበት ነው ያለውን ሪፖርት ይፋ ሲያደርግ ነው።
ምርመራው ከመስከረም 2014 ጀምሮ በ29 የመርማሪ ቡድን አባላቱ የተደረገ ሲሆን ሪፖርቱ 427 ሚስጥራዊ ቃለመጠይቆችን ጨምሮ 136 ከተፈናቃዮች ጋር የተደረጉ የውይይት ውጤቶችን ይዟልም ተብሏል። ሪፖርቱ ስላካተታቸው ዋና ዋና ጉዳዮች ደግሞ አቤል አበበ በተከታዩ ዝርዝር ዘገባው የሚነግረን አለው።
110 ገጾች እንዳሉት የተነገረለትና በዛሬው ዕለት ይፋ የተደረገው የኢሰመኮ ሪፖርት በአብዛኛው በአማራና አፋር ክልሎች ላይ በማተኮር በሽብርተኝነት በተፈረጀው የህወሓት ወረራ ወቅት የደረሱ መጠነ ሰፊ ውድመቶችን የተመለከተ ነው። ይኸው ሪፖርት የተከሰቱ ሰብአዊና ቁሳዊ ውድመቶች በቡድኑ ብቻ ሳይሆን በመንግስት ኃይሎች ጭምር የተፈጸሙ እንደነበሩ ማሳያዎችንም ያቀረበ ነው። ሪፖርቱ የትግራይ ወራሪ ኃይሎች ብሎ የሚጠራቸው አካላት በሁለቱ ክልሎች ወረራ በፈጸሙበት ወቅት ከህግ አግባብ ውጪ በሆነ መንገድ ግድያዎችን ፈጽመዋል ያለ ሲሆን በሰላይነት ብሎም በመንግስት ደጋፊነትና በሌሎች ምክንያቶች የጠረጠራቸውን 346 ሰዎች ያለምንም ህጋዊ አካሄድ ረሽኗል ሲል ጠቅሷል። ከዚህ በተጨማሪ ቢያንስ 403 ንጹሐን ዜጎች ደግሞ በጦርነቱ ሂደት ህይወታቸውን ማጣታቸው የተነገረ ሲሆን ይህ ቁጥር በትግራይ ቶጎጋ አካባቢ በድሮን ጥቃት የተገደሉ 40 ሰዎችን የሚጨምር እንደሆነም ተነግሯል።
ተዋጊ ኃይሎች ከተሞችን ተቆጣጥረው ሲያበቁ መንገድ ላይ ያገኟቸውን ሰዎች የገደሉ እንደሆነ የምንፈርጀው ከፍርድ ውጭ የተፈጸሙ ግድያዎች በሚለው ውስጥ ይሆናል። 346 የሚለው አጠቃላይ ቢያንስ 346 የሚለው አጠቃላይ የሟቾች ቁጥር ከዚህ ውስጥ የሚፈረጅ ነው የሚሆነው ማለት ነው። ጦርነት እየተካሄደ መሳሪያ፣ ከባድ መሳሪያ፣ መድፍ፣ ታንክ፣ ጦር ጀቶች፣ በድሮኖች የሚሞቱ ሰዎችን የሚመለከቱ ቁጥሮች ደግሞ 403 የሚለው ምደባ ውስጥ እንደሚወድቁ ታሳቢ እንድታደርጉት ለመጠየቅ ነው።
የትግራይ ኃይሎች ሲቪል ሰዎችንና አካባቢዎችን እንደ ከለላ በመጠቀም፣ ፈንጂዎችን ያለ ልዩነትና ጉዳት በሚያደርስ መልክ በመጠቀም፣ እንዲሁም ሁለቱም ተፋላሚ ወገኖች ሲቪል ሰዎችንና ተቋሞችን ከጉዳት ለመከላከል ተገቢውንና የተሟላ ጥንቃቄ ባለማድረግ ባካሄዱት ጦርነት ለብዙ ሲቪል ሰዎች ሕይወት መጥፋት፣ የአካል ጉዳት፣ ንብረትና መሰረተ ልማት ውድመትና መፈናቀል ምክንያት ሆነዋል።
በተለይ ከህግ አግባብ ውጪ የተገደሉ ሰዎች በህዝብ እንደራሴዎች አሸባሪ በተባሉት በህወሓትና በሸኔ ብቻ የተገደሉ እንዳልሆኑ የጠቆመው ኮሚሽኑ ከሁለቱ ቡድኖች ባሻገር በመንግስት ኃይሎች በኩልም መሰል ጥፋቶች መሰራታቸውን አረጋግጫለሁ በማለት በቅድሚያ ስለ ሁለቱ ቡድኖች ጥፋት አብራርቷል።
ትግራይ ላይ ለደረሰ ሞትና ጉዳት የበቀል ወይም ያጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ሲቪል ሰዎችን በጅምላና በነጠላ ገድለዋል። በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸውን ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል።
በሌላ በኩል የሰብአዊ መብት ኮሚሽነሩ ዶክተር ዳንኤል በቀለ በመከላከያ ሰራዊት፣ በልዩ ኃይሎች እንዲሁም ሚሊሻዎችን ጨምሮ በታጣቂ አርሶ አደሮች ተፈጸሙ ያሏቸውን የመብት ጥሰቶችንም እንደሚከተለው ነው ያብራሩት።
ዳዋ ጨፋ ወረዳ ልዩ ቦታው እንቶሊ አካባቢ በታህሳስ ወር 2014 ዓ.ም የመከላከያ ሰራዊት ወታደሮች ቁጥራቸው ወደ 30 የሚጠጉ ሰዎችን በጅምላ በጥይት ደብድበው ገድለዋል። ህዳር 23 ቀን 2014 ዓ.ም የትግራይ ኃይሎችን ደግፋቸዋል በሚል አራት ወንዶች የትግራይ ተወላጅ የሆኑ ሲቪል ሰዎች በፋኖና በአርሶ አደር ታጣቂዎች ተገድለዋል።
እስር፣ ጠለፋና አስገድዶ መድፈር በሁለቱም አካሎች በኩል ተስተውለው እንደነበር ማረጋገጡን የተናገረው ኮሚሽኑ በተለይ የትግራይ ኃይሎች ሲል የሚገልጻቸው አካላት አስነዋሪ የሆኑ የቡድን አስገድዶ መድፈሮችን እንደ ጦር ስልት በመጠቀም የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ወንጀል ሊባል የሚችል ጉዳት አድርሰዋል ሲል አመልክቷል። በአንጻሩ የፌዴራል፣ የአማራና የአፋር ክልል የጸጥታ ኃይሎችም እንዲሁ በአስቸኳይ ጊዜ አውድ ውስጥ ቢሆንም የጥብቅ አስፈላጊነት እንዲሁም የተመጣጣኝነትና ከአድሎ ነጻ የመሆን መርህን ሳይከተሉ መጠነ ሰፊ የዘፈቀደ እስር በትግራይ ተወላጆች ላይ ፈጽመዋል ብሏል ኮሚሽኑ።
የትግራይ ኃይሎች ተቆጣጥረዋቸው ከነበሩ ስፍራዎች ከለቀቁ በኋላ በአንዳንድ አካባቢዎች ከትግራይ ኃይሎች ጋር ተባብረዋል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞቹን ጥለው በሸሹ የትግራይ ተወላጆች ንብረቶች በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የየአካባቢው ነዋሪዎች ሰዎች ተዘርፈዋል። በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው።
በህወሓት ቡድን ወረራ የተነሳ 2409 የጤና ተቋማት በአፋርና በአማራ ክልል ብቻ መውደማቸውን የጠቆመው ሪፖርቱ በሁለቱ ክልሎች በከፊል ከተጎዱት ውጪ 1090 ትምህርት ቤቶች ሙሉ ለሙሉ እንደወደሙና 346 የባንክ ቅርንጫፎችም በቢሊዮን የሚቆጠር ብር መዘረፋቸውን አሳውቋል። በአጠቃላይ በጦርነቱ ወቅት ተጋላጭ በሆኑ ሰዎች፣ በቁሳቁሶችና በማህበረሰባዊ ሀብቶች ላይ ሁለቱም ተፋላሚ አካላት ተገቢውን ጥንቃቄ አለማድረጋቸውን ተረድቻለሁ ያለው ኮሚሽኑ የመለየት መርህን ያልተከተለና ያልተመጣጠነ ጥቃት በሁለቱም በኩል ተፈጽሟል ነው ያለው። መሰል ሪፖርቶችን የሚያሰናዳው ጥፋት ፈጻሚዎች ተገቢውን ቅጣት እንዲያገኙ መሆኑን የጠቀሰው ኮሚሽኑ መንግስትና በሽብርተኝነት የተፈረጀው የህወሓት ቡድን የተኩስ አቁም በማድረግ ተጠያቂነትን እንዲያረጋግጡ የጠየቀ ሲሆን በሁለቱም ወገኖች በኩል በወንጀሉ ላይ የተሳተፉ አካላትን ለህግ እንዲያቀርቡ ጠይቋል።